ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ለዘፈቀደ ከመ ንወድሶ። ክቡራን አባቶቼ፣ በዚህ ቀን በዚህ ቦታ ለዚህ ጉባኤ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን አደራችሁ? አሜን። የአምላካችን ስም የተባረከና የተመሰገነ ይሁን። እንኳን ደህና መጣችሁ። እንግዲህ እግዚአብሔር አምላክ ወዶና ፈቅዶ የዛሬ 3 ዓመት ሰኔ 3 ቀን ማታ ምን እናድርግ፣ ከዚህ በላይ ቤተክርስቲያኒቱን የአባቶቻችን ድምፅ መከበር ስላለበት በጋራ ከዚህ በፊት በተናጠል በየማህበራችን የምናቅዳቸውን እቅዶች የተነሳንበትን ዓላማ ግብ እንዲመታ እየሰራን እያገለገልን ያለ ነው። አሁን ግን በጋራ ብንቆም እና የቤተክርስቲያን ድምጿ ቢሰማ የሚል የውይይት መነሻ ሀሳብ በጊዜው የነበሩት የማኅበረ ቅዱሳን ዋና ጸሐፊ አቶ ብሸት ኦቶሮ ነበር ያቀረቡልንና ያን ቀን ያለምንም ልዩነት ሁላችንም ተስማምተን ነበር የወጣ ነውና ያን ጊዜ ነው እንግዲህ የጴጥሮሳውያን ይሄ ህብረት ለመጀመሪያ ቀን የተሰበሰበው ሰኔ 3 ቀን 2011 ዓመተ ምህረት ነበረ። የዛሬ 3 ዓመት። እንግዲህ በዚህ ቀን የመጀመሪያ ጠቅላላ ጉባኤውን ያካሂዳል። መርሃ ግብሩ ላይ እንዳያችሁት የተለያዩ መርሃ ግብሮች አሉ። በክርስቶስ ኢየሱስ ደም የተመሰረተችው አማናዊቷ ቤተ ክርስቲያን ከአምላኳ የተቀበለችውን፣ በሐዋርያት የተሰበከውን፣ በሊቃውንት የተተረጎመውን፣ ከ2000 ዓመት በኋላ እንኳ አዲስ የብስራት ዜና የሆነውን ወንጌል ሳይበረዝ እና ሳይከለስ በትውልዱ ልብ ስትዘራ ኖራለች። ይህ ሰማያዊ አገልግሎቷ ጥንተ ጠላታችንን ያለ እረፍት ለውጊያ እንዲሰለፍ አድርጎታል። ውጊያው ከዘመን ዘመን መልኩ ቢቀያየርም ግቡ ግን አንድ ነው። በሚታየው ዓለም የምድር ጨው የሰማያዊ ክብር ፍኖት የሆነችውን አሐቲ ቅድስት ሐዋርያዊትና ኩላዊት ቤተ ክርስቲያን በአማናዊ ትምህርቷ ወደ ሕዝቡ እንዳትደርስ ማድረግ። ለዚህ ተምኔቱ ልጆቿን በየዘመኑ ያሳድዳል። ይህም ስደት የቤተ ክርስቲያንን ሕይወት የመስቀል ሕይወት እንዲሆን አድርጎታል። በዚህም ምክንያት ፈተናዎች ሁሉ ያልፋሉ፣ ቤተ ክርስቲያን ግን አታልፍም አታርፍምም። ይህ እኛ ያለንበት ዘመንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘውግን ከለላ አድርገው በተነሱ ጽንፈኞችና ፖለቲከኞች ሰይፍ በመከራ ሸለቆ ውስጥ ለማለፍ የተገደደችበት ዘመን ነው። በታሪክ ካለፈችባቸው የዮዲት ጉዲትና የአህመድ ግራኝ የወረራ ዘመናት ጋር የሚተካከሉ ጥቃቶችን እያስተናገደች ያለችበት፣ ልጆቿ በተገኙበት የሚገደሉበት፣ ሰብአዊና የዜግነት ክብራቸው ተገፎ በአገራቸው እንደ መጻተኞች የታዩበት ዘመን ላይ ነን። የዘመናት ቅርሶቿንና ይዞታዎቿን በመንጠቅ ቤተ ክርስቲያንን የማራቆት ስልት መዋቅራዊ በሆነ መንገድ የሚፈጸምበት ጊዜ ነው። በሌላ መልኩ ደግሞ እንደ ዘመነ መሳፍንት ውስጣዊ አንድነቷን አደጋ ላይ የሚጥል ፈተና ላይ የወደቀችበት ዘመን ነው። ገዳዮቻችን በሞታችን እየተሳለቁ በሟቾች ቁጥርና የጎሳ ማንነት እንድንከራከር፣ ከዋናው አጀንዳ ፈግፍገን በተራ ጉዳዮች እንድንነቋቆር ሲያደርጉን ሞት ከደጃችን እያደባ መሆኑን በመዘንጋትና ባለማስተዋል ለጠላት ዱላ የማቀበል ያህል የጎሳ አጥር ሰርተን ተለያይተን የምንቆምበት ወቅት ነው የቆምንበት ወቅት ነው። ክቡር የሰው ልጅ በሃይማኖቱ ተለይቶ ሲታረድ፣ ለዘመናት ከደከመበት ሀብትና ንብረቱ ጋር በእሳት ሲነድ፣ ዝቅ ብሎ ባቱን ከፍ ብሎ አንገቱን በሰይፍ ሲቀላ፣ አስከሬኑ በግፍ ሜዳ ላይ ተጥሎ በአራዊት ሲበላ፣ በአንድ ድምፅ ሰው መሞት የለበትም የሚል ድምፅ ማሰማት መንፈሳዊ ሳይሆን ሰብአዊ ግዴታ መሆኑን ለማስገንዘብ ብዙ ማገዶ የፈጀበት ጊዜ ነው። እነዚህ ሁሉ የመከራ ዶፎች የወለዱት ጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ኅብረት በዚህ ዘመን ቤተ ክርስቲያን ላይ የሚወነጨፈውን የአጽራረ ቤተ ክርስቲያን ቀስት እንደ ቤተ ክርስቲያን ልጅነታቸው መክተው የማክሸፍ መሻቱ ያላቸው ኦርቶዶክሳውያንን ለማስተባበር በተለያዩ የአገልግሎት ማህበራት የተመሰረተ ነው። እስካሁን በተለመደው መንገድ ወጣቱን ከቤተ ክርስቲያን ጋር ለማስተዋወቅና የእግዚአብሔርን ዕቃ ጦር ለማስታጠቅ፣ የከፍተኛ ትምህርት ተቋማት ተማሪዎችን ከነጣቂዎች ለመታደግ፣ ስብከተ ወንጌልን በማስፋፋት ሐዋርያዊ ተልእኮን ለማሳለጥ፣ ገዳማትና አድባራትን ለመደገፍ፣ አቅመ ደካሞችን ለመርዳት፣ አብያተ ክርስቲያናትን ለማነጽ ወዘተ የተቋቋሙ ማህበራት አሉ። የጴጥሮሳውያን ኅብረት ደግሞ በመንግስት መዋቅር ውስጥ ሆኖ በብሔር ፖለቲካ ተጠልሎ ቤተ ክርስቲያንን የሚያጠቃውን ኃይል ለመመከት ቤተ ክርስቲያን በዓለም አቀፍ በብሔራዊና በአካባቢያዊ ሕግጋትና ስርዓቶች የተፈቀዱላትን ጥቅሞችና መብቶች ማስከበርን ዓላማው አድርጎ የተመሰረተ ነው። ዘመኑን የዋጀና የዘመኑን ጸረ ቤተ ክርስቲያን ዘመቻ ተነጣጥለን ቆመን የማንቀለብሰው ፈተና መሆኑን የተረዳ እንቅስቃሴ በማድረግ ባለፉት 3 ዓመታት የቤተ ክርስቲያንን መብትና ክብር ለማስጠበቅ የበኩሉን ጥረት አድርጓል። የቤተ ክርስቲያንን መብትና ክብር ለማስጠበቅ በተደረገው ጥረት ረድኤተ እግዚአብሔርን አጋዥ በማድረግ ውጫዊ ፈተና የሆነብንን አህመድ ግራኛዊውን የጥፋት ዘመቻ ለመመከት ተሞክሯል። በዚህ አንጻር የሚሰራውን ስራ በቤተ ክርስቲያን መዋቅር ውስጥ የሚታየው ዘመነ መሳፍንታዊ መከፋፈልና የእርስ በርስ መነቃቀፍ ግን ህብረቱ በሁለት እግሩ ተደላድሎ ለመቆምና ስለ ቤተ ክርስቲያን በሙሉ አቅሙ ለመጋደል እድል እንዳያገኝ አድርጎታል። ይህ ለጋራ ጉዳያችን በአንድነት ለመቆም አለመቻልና ለስራ የሚነሳን ሁሉ የመንቀፍ አባዜ በተናጠል ጴጥሮሳውያን ላይ የደረሰ ፈተና ተደርጎ መወሰድ የለበትም። ይልቁንም በተሳሳተ መረጃ ላይ በመቆም በክፉ ወሬ መጠመድና በስሜት እየተገፉ አሉባልታን ማዛመት በዚህ ዘመን ከዜግነት ጋዜጠኝነት መስፋፋት ጋር ተያይዞ ቀላል የማይባል ቁጥር ባላቸው የቤተክርስቲያን ልጆች ዘንድ ልማድ ሆኗል። ይህም ለእውነት ዘብ መቆምን ከሚያስተምረው ክርስቲያናዊ ስነ ምግባር ያፈነገጠ ነቅለን ልንጥለው የሚገባ አረም ነው። ወደፊትም እንደ ጴጥሮሳውያን ኅብረት ስለ ቤተ ክርስቲያን ክብርና መብት በጥባት የሚቆሙ ወገኖችን ስራ ሊያኮላሽ የሚችል መጥፎ ልማድ ነው። የጴጥሮሳውያን ኅብረት ከቆመለት ከፍ ያለ ዓላማ አንጻር ረጅም ርቀት መጓዝ አልቻለ ይሆናል። ነገር ግን ኦርቶዶክሳውያን ስለ ቤተ ክርስቲያን ክብር በአንድነት ሲቆሙ የማይገፋ ተራራ፣ በፊታችን የማይወድቅ ጎልያድ እንደማይኖር ማሳየት ችሏል። ስለ ቤተ ክርስቲያን ከተናጠል ሩጫ ይልቅ በአንድነት የመቆምን ዋጋ የማህበራትን አቅም በማስተባበር አመላክቷል። የቤተ ክርስቲያን ልጆች በአንድ ላይ ሲቆሙ ድምፃቸው እንደ ነጎድጓድ ከሩቅ የሚሰማ፣ ጠላታቸውን የሚያርድ አቅም ባለቤት መሆናቸውን ያስመሰከሩባቸው ጥቂት የማይባሉ ሁኔታዎች ታይተዋል። ነገር ግን የቤተ ክርስቲያን ጠላት ለመጋፈጥ በሚደረገው ጥረት ለትችት ልሳነ ስል የሆን የቤተ ክርስቲያኗ ወገኖች ተግባራዊ አስተዋጽኦ ለማድረግ የምናሳየው የበዛ ዳተኝነት የኢያሪኮን ግንብ የሚያፈርስ ድምፃችንን፣ ጎልያድን የሚጥል ኃይላችንን እያባከነው ይገኛል። ሌሎች የወረወሩልንን አጀንዳ ቀልበን ገንዘብ እያደረግን የተሰበቀብንን ጦር የምንዘነጋ፣ ከአባቶቻችን ጎዳና የራቅን፣ ሐዘንተኛነት የዕለት ምግባችን እንዲሆን የፈቀድን ሆነን ታይተናል። ይህ ቢያንስ በቤተ ክርስቲያን የመከራ ቀናት እንኳ የእርስ በርስ መነቃቀፍን እና ፍትጊያን ወደ ጎን ብለን ለጋራ ጉዳያችን መቆም ካልቻልን ትናንት ከሆነብን ይልቅ ለነገ የተደገሰብንን ሕልውናችንን ጥርስ የገባ ጥሬ የሚያደርግ የባሰ ጊዜ ይጠብቀናል። ከታሪክም እንደምንረዳው ውጫዊ ፈተናዎችን እግዚአብሔር ባወቀ ለመልካም አጋጣሚዎች ሲጠቀምባቸው፣ ውስጣዊ መከፋፈሎች ግን ቤተ ክርስቲያንን ባያሌው ጎድተዋታል። ጴጥሮሳውያን በእግዚአብሔር ፈቃድ የቤተ ክርስቲያን ታሪክ አካል ሆኖ በተከሰተበት በዚህ ዘመን ልጆቿ ከተናጠል ሩጫ ወጥተው በአንድነት እንዲቆሙ፣ ወንጌል ላልደረሳቸው ለመድረስ ከሚደረገው በጎ ጥረት ጎን ለጎን የክርስትናን ዝክረ ስም ከኢትዮጵያ ምድር ለማጥፋት በቤተ ክርስቲያን ላይ የተከፈተውን ዘመቻ ተቋቁሞ ያመኑትን በልጅነት ጸጋቸው ማጽናት ለነገ የማይባል የኦርቶዶክሳውያን ኃላፊነት መሆኑን በአንክሮ ማስገንዘብ ይወዳል።
ለስኬቱም የኦርቶዶክሳዊት ተዋሕዶ ልጆች የአባቶቻችንን መንፈሳዊ ወኔ ከዘመናችን ጥበብ ጋር አዋህደን እጅ ለእጅ ተያይዘን መቆም ይኖርብናል። በድጋሚ እንኳን ደህና መጣችሁ እያልኩ የኢትዮጵያዊው ሰማዕት አቡነ ጴጥሮስ አምላክ ስለ ቤተ ክርስቲያን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንድንሆን ይርዳን። ወስብሐት ለእግዚአብሔር።
የኢትዮጵያ ፖለቲካ ባለፉት 50 ዓመታት ቤተክርስቲያን ጠል ሆነው የሚንቀሳቀሱ ብዙ ፖለቲካ ድርጅቶች ወልዷል። ስለሆነም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በሁሉም አቅጣጫ የተደራጁና የተቀናጀ የውጭ ድጋፍ ባለው መልኩ በሕልውናና ልዕልናዋ ላይ ስጋት የሆኑ ጥቃቶች እየደረሰባት በመሆኑ ጥቃቶቹ በተቀናጀ ስርዓት ባለው መልኩ ወጥና ዘላቂ በሆነ መንገድ ለመፍታት በተለያዩ አካባቢዎች የሚፈጠሩ ችግሮችን የሚያጠና አካል አስፈላጊ በመሆኑ የተለያዩ የቤተ ክርስቲያን አገልግሎት ማህበራት ጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ህብረት የሚባል ህብረት በቅዱስ ሲኖዶስ እውቅና ተመስርቷል። ህብረቱ የተከናወኑ አበይት ተግባራት፦ ህብረቱ ከተመሰረተ ከ2011 ዓ.ም ጀምሮ በ2012 ዓ.ም ያከናወናቸው ተግባራት ሪፖርት ለመስራች አባላት ለማህበራት ያቀረበ መሆኑ ይታወቃል። ስለሆነም በ2013 ዓ.ም እና በ2014 ዓ.ም የተከናወኑ አበይት ተግባራት ከዚህ እንደሚከተለው አቀርባለሁ። አገር አቀፍ ደረጃ የተከናወኑ አበይት ተግባራት፦ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት ለሰላም እርቅና አንድነት አብይ ኮሚቴ የተሰጠው ቢሮ የሰው ኃይልና አገልግሎት መሳሪያዎች የማሟላት ስራዎችን አከናውኗል። ህብረቱ የሚመራበት መተዳደሪያ ደንብ የማውጣት፣ አገልግሎት የሚፈጸምበት መዋቅር የመዘርጋትና በየሀገረ ስብከቱ ቅርንጫፎች የማቋቋሞች ስራ ተሰርቷል። በሁሉም ሀገረ ስብከት ሊባል በሚችል ደረጃ መዋቅሩን ወደ ታች የማዋቀር እርከን በማውረድ እንቅስቃሴዎችን በስፋት እየተከናወነ ሲሆን በቀጣይ በሁለት ወረዳዎች የማቋቋም የሚያስችላቸውን ዝግጅት በማጠናቀቅ ላይ ይገኛል። ህብረቱ ሁለንተናዊ አገልግሎቶችን ለማሰናሰል ውጤት ላይ ለማተኮር በሚያስችል መልኩ ጽህፈት ቤቱ የዋና ዋና ክፍሎችን ንዑሳን ክፍሎችን ከነስራ መዘርዘራቸው ለማዋቀር ተችሏል። ከማዕከላዊ መንግስት፣ ከጠቅላይ ሚኒስቴር፣ ከምክትል ጠቅላይ ሚኒስቴር፣ ከብልጽግና ፓርቲ ጽህፈት ቤት ኃላፊና ከፌዴራል ፖሊስ ኮሚሽነር ጋር፣ ከሰባት ክልሎች ፕሬዝደንቶች፣ ካቢኔዎች፣ ፖሊስ ኮሚሽነሮች እንዲሁም ከሁሉም ከተማ አስተዳደር ከንቲባዎችና ፖሊስ ኮሚሽነሮች ጋር የቤተ ክርስቲያንን መብት ክብር ለማስጠበቅ በርካታና ተከታታይ ያላቸው ውጤታማ ውይይቶች ለማድረግ ተችሏል። ጉዳዮችን በፍርድ ቤት ለመከታተል የሚያስችል የህግ ባለሙያዎች ቡድን እንዲቋቋም አድርጓል። የማህደረ ስብሐት ወይበላ ቅድስት ማርያም ጥቃትና በደብረ ቅዱስ ጽጌ ቅዱስ ጊዮርጊስ በጥምቀት በዓል ዋዜማ ከተሰቀሉ ባነሮች ጋር በተያያዘ ያለ ጥፋታቸው የታሰሩ ኦርቶዶክሳውያን መብታቸው እንዲከበር ማድረግ ተችሏል። ስም በመስጠት የሚያጠለሹ የመገናኛ ብዙኃን ለሚመለከታቸው የመንግስት ተቋማት በማሳወቅ አስፈላጊው የእርምት እርምጃ እንዲወሰድ ተደርጓል። በቀጣይም በሌሎች ተመሳሳይ በሆኑ ተቋማት ላይ የሚቀጥል ይሆናል። በተለያዩ ምክንያቶችና ቦታዎች ላይ በክርስቲያኖች ላይ ጥቃት በፈጸሙ አካላት ወይም ተቋም መግለጫዎችን ከመስጠት ጀምሮ በተለያየ የመገናኛ ብዙኃን በቤተ ክርስቲያን ላይ እየደረሰ ያለውን ግፍና በደል በማቅረብ ግንዛቤ መፍጠር ስራ ተሰርቷል። የምስራቅ ጎጃም ሀገረ ስብከት ችግር ለመፍታት የመፍትሄ አቅጣጫዎችን የሚጠቁም የጥናት ሰነድ አዘጋጅቷል። በሰሜኑ የሀገራችን ክፍል የተከሰተውን ጦርነት እንዲቆም፣ እርቅ እንዲወርድ፣ የሰላም አማራጭ እንዲፈለግ ማሳሰቢያዎች ከመስጠት ጀምሮ ከተለያዩ አካላት ጋር በመምከር የቤተ ክርስቲያንን የአንድነት ገመድ እንዳይበጠስ ለማድረግ የሚያግዙ ስራዎችን አከናውኗል። ከሰላም ሚኒስቴር፣ ከሀገር ውስጥ ደህንነትና ከአዲስ አበባ ከተማ አስተዳደር ከንቲባ ጋር የቤተ ክርስቲያንን መብትና ክብር ስለማስጠበቅ ውይይቶች አድርጓል። በውይይቶችን ዘላቂ መፍትሄ የማምጣት ባይችልም በወቅቱ የተፈጠሩ ችግሮችን ከመፍታት አንጻር የራሳቸው በጎ አስተዋጽኦ ነበራቸው። በተለያዩ ምክንያቶች ቦታዎች ላይ በቤተ ክርስቲያንና በክርስቲያኖች ላይ ጥቃት በፈጸሙ አካላት ላይ ተቃውሞ መግለጫዎችን ከመስጠት ጀምሮ በተለያዩ የመገናኛ ብዙኃን በቤተ ክርስቲያን ላይ እየደረሰ ያለው መዋቅራዊና ስልታዊ ጥቃትና በደል በማቅረብ ግንዛቤ መፍጠር ስራ ተሰርቷል። ለመጀመሪያ ጊዜ በበጎ ፍቃድ ብቻ በተገኙ አበረታች ክንውኖች መነሻነት የረዥም ጊዜ ስልታዊ እቅድ ሰነድና የአንድ ዓመት ትግበራ ሰነድ ለማዘጋጀት ተችሏል። የቤተ ክርስቲያን ይዞታዎች እንዲከበሩ፣ የተነጠቁ ይዞታዎች እንዲመለሱ፣ አዳዲስ የሚፈልጉ የቤተ ክርስቲያን መስሪያ፣ የባህር ጥምቀትና የመስቀል ደመራ ማክበሪያ ቦታዎች እንዲሰጡ ከሚመለከታቸው የመንግስት አካላት ጋር በመነጋገር ውጤታማ ስራዎች ተሰርተዋል። የቤተ ክርስቲያን ይዞታዎችን ከማስጠበቅ አንጻር በአንድ ዓመት ጊዜ ብቻ አገልግሎት የሚሰጡ ይዞታዎችን በዘላቂነት ለመጠቀም የሚያስችል የፕሮጀክት ሰነድ በማዘጋጀት ለትግበራ ዝግጅት ተደርጓል። በቤተ ክርስቲያን ጥቃቶች ሲፈጸሙ መግለጫ በመስጠት ከሚመለከታቸው አካላት ጋር በመወያየትና ማህበራዊ ሚዲያዎችን በመጠቀም ምዕመናን የማንቃት ስራ ተሰርቷል። የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሁለት ጊዜ ውይይት ተደርጓል። ከድሬዳዋ ከተማ አስተዳደር ጋር የተያያዙ ችግሮች የተፈቱት በዚህ ውይይት ነው። ከክቡር ጠቅላይ ሚኒስትር ከውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጋር አንድ ጊዜ ውይይት ተደርጓል። ከብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ጋር አንድ ጊዜ ውይይት ተደርጓል። ኦርቶዶክሳውያን ከማስፈታት አንጻር ውጤታማ ነበር። ከሰላም ሚኒስቴር አቶ ብናልፍ አንዱዓለም የሚመለከታቸው የሚኒስቴር ዴኤታዎች በተገኙበት ጋር ሁለት ጊዜ ውይይት ተደርጓል። ህብረቱ በየክልሎቹ ልኡካንን በመላክ ከአማራ ክልል ጋር ሁለት ጊዜ፣ ከኦሮሚያ ክልል ጋር ሁለት ጊዜ፣ ከሶማሌ ክልል ጋር ሁለት ጊዜ፣ ከሶማሌ ክልል ፖሊስ ኮሚሽነር ጋር፣ ከቤኒሻንጉል ጉሙዝ ክልል ጋር ሁለት ጊዜ፣ ከደቡብ ብሔር ብሔረሰቦች ህዝቦች ክልል ጋር ሁለት ጊዜ፣ ከሀረሪ ክልል ጋር ሁለት ጊዜ፣ ከሲዳማ ክልል ጋር አንድ ጊዜ፣ ከአዲስ አበባ ከተማ አስተዳደር ጋር ከአምስት ጊዜ በላይ እንዲሁም ከድሬዳዋ ከተማ አስተዳደር ጋር ሁለት ጊዜ በቤተ ክርስቲያን ላይ የተፈጸሙ ጥቃቶችን እያጋጠሙ ያሉ ችግሮችን ለመፍታት ውይይቶችን ተደርገዋል። ከፌዴራል ከክልል መንግስት ጋር በተደረጉ ውይይቶች የቀረቡ ጥያቄዎች በቤተ ክርስቲያን ላይ እየተፈጸሙ ያሉ ስርዓታዊና መዋቅራዊ ጥቃቶችን እንዲቆምና ሌሎች ቤተ እምነቶችን በመጥቀም የኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማግለልና የመጋፋት እንዲቆም፣ በኦርቶዶክሳውያን ላይ ያሉ ጥቃት የፈጸሙና ለአጥቂዎቹ ከለላ የሰጡ አካላት በሕግ እንዲጠየቁ፣ በኦርቶዶክሳውያን ላይ በደል የሚፈጽሙ ባለስልጣናት ከስልጣናቸው እንዲነሱ፣ ጉዳት የደረሰባቸውና ከቀያቸው የተፈናቀሉ ምዕመናን መልሶ የማቋቋም ስራ እንዲሰራ፣ አካላዊና የንብረት ጉዳት የደረሰባቸው አካላት ተገቢው ካሳ እንዲከፈል፣ ጥያቄ በማቅረባቸው ምክንያት ብቻ የታሰሩ ኦርቶዶክሳውያን እንዲፈቱ፣ የተወረሱ የቤተ ክርስቲያን ንብረቶች እንዲመለሱ፣ ለቤተ ክርስቲያን ይዞታዎች የይዞታ ማረጋገጫ እንዲሰጥ፣ በልማት ስም የተወሰዱ ቦታዎች ምትክ እንዲሰጥ፣ በከፍተኛ ትምህርት ቤቶች በኦርቶዶክሳውያን ላይ የሚደርሰው በደል እንዲቆም፣ የአዳዲስ አብያተ ክርስቲያን መትከያና የጥምቀት ማክበሪያ ቦታዎች እንዲሰጡን። የክልል መንግስት ለከተማ አስተዳደሮች በቀረቡ ጥያቄዎች የተሰጡ ምላሾች። የአማራ ክልል የቀረቡ ጥያቄዎችና የተሰጡ ምላሾች። በሰሜን ሸዋ በከሚሴና በደቡብ ወሎ አንዳንድ አካባቢዎች የክርስቲያኖች ግድያ፣ የአካላት ጉዳት፣ ማስፈራራት፣ ዛቻና ስነልቦና ጫና ማድረስ እንዲቆምና ኦርቶዶክሳውያን ከመንግስት የአገልግሎትና የስልጣን እርከን ማግለል እንዲቆም፣ የቤተ ክርስቲያን ይዞታዎችን መንጠቅ እንዲቆም፣ በማስተር ፕላን እንዲካተቱና ለይዞታዋ ሕጋዊ እውቅና እንዲሰጡ፣ የቤተ ክርስቲያን ማቃጠልና ንዋያተ ቅድሳትን ማውደም መዝረፍ እንዲቆም ደቡብ ወሎ ከሚሴና ሰሜን ሸዋ የተደረጉ ናቸው። ጥቃት የፈጸሙ ለአጥፊዎቹ ከለላ የሰጡና ጉዳዩን በዝምታ ያለፉ አካላት በሕግ እንዲጠየቁ፣ በልዩ ጥቃቶችና ጫናዎች ለተጎዱ ክርስቲያኖች የሕይወትና የሞራል የንብረት ካሳ እንዲከፈል፣ በቅማንትና በጎንደር ግጭት ሰበብ የወደሙ የተዘጉ አብያተ ክርስቲያኖች እንዲከፈቱ፣ በዩኒቨርሲቲ ተማሪዎች ላይ ለሚደርሱ ጥቃቶችና አድሎች የመከላከል ስራ እንዲሰራ የሚሉ ሲሆኑ ክልሉ የተጠየቁትን ጥያቄዎች መልሱ በአግባብ አልመለሰም። ለኦሮሚያ ክልል የቀረቡ ጥያቄዎችና የተሰጡ መልሶች። በክርስቲያኖች ላይ የሚደርሱ አጠቃላይ ጥቃት እንዲቆም፣ የቤተ ክርስቲያን ይዞታዎችን መንጠቅ እንዲቆም፣ በማስተር ፕላን እንዲካተቱ ማድረግና ለይዞታ ሕጋዊ እውቅና እንዲሰጡ፣ ቤተ ክርስቲያን የማቃጠልና ንዋያተ ቅድሳትን የማውደም መዝረፍ እንዲቆም፣ ጥቃት የፈጸሙ ለአጥፊዎቹ ከለላ የሰጡና ጉዳዩን በዝምታ ያለፉ አካላት በሕግ እንዲጠየቁ፣ ለተጎዱ ክርስቲያኖች የሕይወት የሞራልና የንብረት ካሳ እንዲከፈል፣ ምዕመናንም መፈናቀል ማግለልና መግፋት እንዲቆምና ዘላቂ ዋስትና እንዲሰጣቸው፣ ኦርቶዶክሳውያን የስልጣን እርከን ማግለል እንዲቆም፣ አስገድዶ እምነትን ማስካድና በሃይማኖት አድሎ መፈጸም እንዲቆም፣ የመገናኛ ብዙኃን አድሏዊ ዘገባዎችን ከማስተላለፍ እንዲቆጠቡና የሚያስተላልፏቸው የሐሰት ዘገባዎች በሕግ እንዲጠየቁ፣ ለቤተ ክርስቲያን ጥያቄ ፍትህ መንፈግ፣ ጥያቄ አቅራቢዎችን ማስፈራራት፣ ማሰርና ማንገላታት እንዲቆምና የቤተ ክርስቲያን ጥያቄ በአግባቡ እንዲመለስ፣ በሚዲያና በተለያዩ ጽሑፎች የሚሰራጩ የሐሰት ትርክቶች እንዲቆምና እርምት እንዲሰጥ የሚሉ ይገኙበታል። መዋቅራዊ ችግሮች አለ። የኦሮሚያ ክልል የተሰጡ ምላሾች።
መዋቅራዊ ችግር አለ ብለን ባናምንም በግለሰቦች ደረጃ የሚፈጠሩ ችግሮችን እንፈታለን። የተጣራ መረጃ ባላቸው ጥያቄዎች ላይ መፍትሄ እንሰጣለን። አጠቃላይ በክልሉ ያሉ ችግሮችን እስከ መስከረም 30 ድረስ አጣርተን ጥቅምት 30 2012 ዓመተ ጥቅምት 3 ቀን 2012 ዓ.ም ደግመን እንገናኛለን። ችግሮችን ለመፍታት የመጀመራችንን በሚዲያ እንገልጻለን። በጥናትና ምርምር ስም የሃይማኖት እኩልነት የሚጥሱ ካሉ በሕግ እንዲጠየቁ እናደርጋለን። በቤተ ክርስቲያን በኩል የመሬት ወረራ አዳማ፣ ሰላሌ ወዘተ ያሉ ቦታዎች የምስራቅና ሸዋ ሀገረ ስብከት ችግር በአስቸኳይ እንዲፈታ የሚል ሀሳብ አቅርበዋል። ዘገባው እስከተጠናቀቀበት ጊዜ ድረስ የተጀመረ ምንም ስራ የለም። በተቃራኒው በተለያዩ አካባቢዎች የመስቀል ደመራ በዓል እንዳይከበር ክልከላዎች ሲደረጉ ነበር። ለሶማሌ ክልል የቀረቡ ጥያቄዎችና የተሰጡ ምላሾች። ምዕመናን ከሚኖሩበት አካባቢ ማፈናቀልና በልዩ ልዩ ጫናዎች ከንግድ ስራዎቻቸው መግፋት እንዲቆምና ዘላቂ ዋስትና እንዲሰጣቸው፣ ኦርቶዶክሳውያን ከመንግስት የስልጣን እርከን የማግለል እንዲቆም፣ አስገድዶ እምነትን ማስካድና በሃይማኖት አድሎ መፈጸም እንዲቆም፣ የክልሉ መንግስት መገናኛ ብዙኃን አድሏዊ ዘገባዎችን ከማስተላለፍ እንዲቆጠቡና ለሚያስተላልፏቸው የሐሰት ዘገባዎች በሕግ እንዲጠየቁ፣ ለቤተ ክርስቲያን ጥያቄ ፍትህ መንፈግ፣ ጥያቄ አቅራቢዎቹን ማስፈራራት፣ ማሰርና ማንገላታት እንዲቆምና የቤተ ክርስቲያን ጥያቄ በአግባቡ እንዲመለስ፣ በሚዲያና በተለያዩ ጽሁፎች የሚሰራጩ የሐሰት ትርክቶች ቤተ ክርስቲያንን በአሉታዊ መልኩ መፈረጅ በአስቸኳይ እንዲቆም እርምት እንዲሰጥ፣ ክልሉ ከተፈጸመው ጥቃት ከደረሰ ጉዳት አንጻር የሚመጥን ባይሆንም ክቡር ፕሬዚዳንት ሙስጠፌ መሐመድ ባስቀመጡት አቅጣጫ መሰረት ካሳ ከፍሏል። የይዞታ ማረጋገጫ ለሌላቸው የቤተ ክርስቲያን ይዞታዎች ማረጋገጫ አዘጋጅቶ ሰጥቷል። የቤኒሻንጉል ጉሙዝ ክልል የቀረቡ ጥያቄዎችና የተሰጡ ምላሾች። በክርስቲያኖች ላይ የሚደርሰው ጥቃት እንዲቆም፣ የቤተ ክርስቲያን ይዞታዎች ሕጋዊ እውቅና እንዲሰጥ፣ ቤተ ክርስቲያን ማቃጠልና ንዋያተ ቅድሳት ማውደም፣ መዝረፍ እንዲቆም፣ በግድያ፣ በቤተ ክርስቲያን በማቃጠል፣ አስገድዶ መድፈር፣ በዘረፋ፣ ልዩ ልዩ ጫና በመፍጠር ጥቃት የፈጸሙ ለአጥፊዎቹ ከለላ የሰጡና ጉዳዩን በዝምታ ያለፉ አካላት በሕግ እንዲጠየቁ፣ በልዩ ልዩ ጥቃቱ ጫናዎች ለተጎዱ ክርስቲያኖች የሕይወት፣ የሞራልና የንብረት ካሳ እንዲከፈል፣ ምዕመናን ከሚኖርበት አካባቢ ማፈናቀል፣ ማግለልና በልዩ ልዩ ጫናዎች ከንግድ ስራዎቻቸው መግፋት እንዲቆምና ዘላቂ ዋስትና እንዲሰጣቸው የሚሉ ሲሆኑ ክልሉ ችግሮችን ለመፍታት ፈቃደኛ እንደሆነ ገልጾ ኮሚቴ ያዋቀረ ቢሆንም የሚፈለገውን ውጤት ማምጣት አልተቻለም። ለደቡብ ብሔር ብሔረሰቦች ሕዝቦች ክልል የቀረቡ ጥያቄዎችና የተሰጡ ምላሾች። የክርስቲያኖች ግድያ፣ የአካል ጉዳት፣ ማስፈራራት፣ ዛቻና ስነልቦና ጫና ማድረስ እንዲቆም፣ የቤተ ክርስቲያን ይዞታዎች፣ የአምልኮ ቦታዎች፣ የመቃብር ቦታዎች፣ የባህረ ጥምቀትና ደመራ ማክበሪያ የልማት ቦታዎች መንጠቅ እንዲቆም፣ የማስተር ፕላን እንዲካተቱ ማድረግና ለይዞታና ሕጋዊ እውቅና እንዲሰጣት መጠየቅ፣ የቤተ ክርስቲያን ማቃጠልና ንዋያተ ቅድሳት ማውደም፣ መዝረፍ እንዲቆም፣ በግድያ፣ ቤተ ክርስቲያንን በማቃጠል፣ በዘረፋ፣ ልዩ ልዩ ጫና በመፍጠር ጥቃት የፈጸሙ ለአጥፊዎቹ ከለላ የሰጡና ጉዳዩን በዝምታ ያለፉ አካላት በሕግ እንዲጠየቁ፣ ለተጎዱ ክርስቲያኖች የሕይወት፣ የሞራልና የንብረት ካሳ እንዲከፈል፣ ምዕመናን ማፈናቀል፣ ከማህበራዊ ሕይወት ማግለልና መግፋት እንዲቆም ዘላቂ ዋስትና እንዲሰጣቸው፣ በተዋረድ ኦርቶዶክሳውያን ከመንግስት የአገልግሎት የስልጣን እርከን ማግለል እንዲቆም፣ አስገድዶ እምነትን ማስካድና በሃይማኖት አድሎ መፈጸም እንዲቆም፣ ለቤተ ክርስቲያን ጥያቄ ፍትህ መንፈግ፣ ጥያቄ አቅራቢዎችን ማሰርና ማንገላታት እንዲቆም፣ የቤተ ክርስቲያን ጥያቄ በአግባቡ እንዲመለስ፣ በክልሉ የቤተ ክርስቲያን መብትና ክብር በተደራጀ መልክ ለማስከበር ይቻል ዘንድ ከክልል እስከ ዞን ባሉ መዋቅሮች ግብረ ኃይል ተቋቁሟል። ችግሮቹ ተለይተው ቀርበዋል። የባለሙያዎች ግኝት መሰረት ያደረገ ውይይትና የውሳኔ ሀሳብ ቀርበዋል። በውሳኔ ሀሳቦቹ መሰረት ቤተክርስቲያንን ጥያቄዎቿ እንደገና በጽሁፍ አቅርባለች። በውሳኔው በጥያቄው መሰረት የይዞታ ማረጋገጫዎች ካርታዎች የተሰሩ ናቸው። ለምሳሌ በተለያዩ ዞኖች ከቀረቡ ጥያቄዎች ውስጥ ከይዞታ ጋር የተያያዙ ጥያቄዎች 344 ያሉ መልስ አግኝተዋል። ከሆሳዕናና ከመልኮዛ ወረዳ የይዞታ ጉዳዮች ጋር በተያያዘ ለሚመለከታቸው የመንግስት አካላት በተገኙበት በተደረገ ውይይት ችግሮቹ በአጭር ጊዜ ተፈተው የተነጠቁት ቦታዎች ተመላሽ እንዲደረጉ ከስምምነት ላይ ተደርሷል። የተቃጠሉና የፈረሱ አብያተ ክርስቲያን ክርስቲያኖች ቤቶች መልሶ ለመስራት ተስማምቷል።
አዳዲስ ቦታዎች ጥያቄዎች ለመመለስ የይዞታ ማረጋገጫ ሰነዶች፣ ካርታዎች ለመስጠት፣ የተወረሱ ቤቶችን የተነጠቁ ቦታዎችን ለመመለስ በአንድ ወር ጊዜ ውስጥ ለመመለስ ቃል ገብቶ ነበር። የቤተክርስቲያን ጥያቄ ማቅረባቸው ምክንያት የታሰሩ ሰዎችን ለማስፈታትና ስልጣን ያለ አግባብ የሚጠቀሙ የመንግስት ኃላፊዎች ላይ እርምጃ ለመውሰድ ተስማምቷል። በክርስቲያኖች ላይ የሚፈጸሙ ትንኮሳዎችን ለማስቆም እንደሚሰሩም ተናግሯል። የነበረው ውይይት እውቅና በመስጠት በሚዲያ አቅርቧል። ክልሉ የተጠየቁ አብዛኛዎችን ጥያቄ መልሷል። ለሀረሪ ክልል የቀረቡ ጥያቄዎችና የተሰጡ ምላሾች፦ በክርስቲያኖች ላይ የሚደርሱ ጥቃት እንዲቆም፣ የቤተ ክርስቲያን ይዞታዎችን ሕጋዊ እውቅና እንዲሰጣቸው፣ ቤተ ክርስቲያንን ማቃጠልና ንዋያተ ቅድሳትን ማውደም፣ መዝረፍ እንዲቆም፣ በግድያ ቤተ ክርስቲያን በማቃጠል፣ አስገድዶ መድፈር፣ በዘረፋ ልዩ ልዩ ጫና በመፍጠር ጥቃት የፈጸሙ፣ ለአጥፊዎቹ ከለላ የሰጡና ጉዳዩን በዝምታ ያለፉ አካላት በሕግ እንዲጠየቁ፣ የተጎዱ ክርስቲያኖች የሕይወት፣ የሞራልና የንብረት ካሳ እንዲከፈል፣ በልዩ ልዩ ጥቃቶች፣ ጫናዎች ለተጎዱ ክርስቲያኖች የሕይወት፣ የሞራል፣ የንብረት ካሳ እንዲከፈል፣ በሚዲያ በተለያዩ ጽሁፎች የሚሰራጩ የሐሰት ትርክቶች ቤተክርስቲያንን በአሉታዊ መልኩ መፈረጅ በአስቸኳይ እንዲቆምና እርምት እንዲሰጥበት፣ በተዋረድ ኦርቶዶክሳውያን ከመንግስት የአገልግሎትና የስልጣን እርከን ማግለል እንዲቆም፣ ሃይማኖቱን አድሎ መፈጸም እንዲቆምና ይህን የሚያደርጉ በሕግ እንዲጠየቁ ሀረሪ ክልል የተወረሱ ቤቶችን መልሷል። ለተጠየቁ አብዛኞቹ ጥያቄው በጎ ምላሽ ሰጥቷል። በአዲስ አበባ ከተማ አስተዳደር የተከናወኑ ተግባራት። ለከተማ አስተዳደሩ የቀረቡ ጥያቄዎች የሚከተሉ ሲሆኑ በተለይም በቀድሞ ከንቲባ አቶ ታከለ ኡማ አስተዳደር ዘመን በጎ ምላሾች ተሰጥተዋል። ከተማ አስተዳደሩ በአዲስ አበባ ከተማ ለሚገኙ 33 አጥቢያዎች የይዞታ ማረጋገጫ ካርታ እንዲያገኙ ለማድረግ ተችሏል። በከተማ አስተዳደሩ ስር ላሉ አብያተ ክርስቲያን የጥምቀት ማክበሪያ ቦታ ይሆን ዘንድ ሕጉን ጨምሮ በማስቀየር 40 የጥምቀት ማክበሪያ ቦታዎች በቤተ ክርስቲያኗ ባለቤትነት ስር እንዲያዙ ካርታ ወጥቶላቸዋል። በካቢኔ ውስጥ ሶስት አዳዲስ የሚመሰረቱ አጥቢያዎችን ካርታ አግኝተው የምስረታ ሂደት ላይ ናቸው። ጃን ሜዳና ሌሎችም በስፖርት ኮሚሽን የተያዙ ቦታዎች በህጋዊ ስምምነት ቤተክርስቲያኗ ባለይዞታ መሆኗ ተረጋግጦ ውል እንዲፈጸም የውል ስምምነት አዘጋጅተን ለጠቅላይ ቤተ ክህነት ተልኳል። በአዲስ መልኩ የተዘጋጀ ያለውን የይዞታ መመሪያ ገምግመን አስተያየት እንድንሰጥ ከከተማ አስተዳደሩ ጋር በመነጋገር የቤተ ክርስቲያን መብት የማስጠበቅ መንገድ ሀሳባችንን አካተን መጽደቁን እየተጠባበቅን እንገኛለን። ለቅዱስ ያሬድ የዜማ ኮሌጅ መገንቢያ ቦታ እንዲሰጥ ያላሰለሰ ጥረት ተደርጎ ለኮሌጁ መገንቢያ የሚውል 25,800 ካሬ ሜትር ስፋት ያለው ቦታ ማግኘት ተችሏል። በልዩ ሁኔታ ከይዞታ ጋር የተያያዙ ውሳኔ የሚሹ አጥቢያዎች ጉዳዩን ለይተን ከሀገረ ስብከቱ ጋር የተነጋገረን ሲሆን ጉዳዩን ለቅዱስ ፓትርያርኩ እንዲያቀርቡ ከስምምነት ላይ ደርሰን ቀጣይ ሂደቱን በመጠባበቅ ላይ እንገኛለን። በ22 አካባቢ ተፈጥሮ በነበረው ችግር ለደረሰው ጉዳት ከከተማ አስተዳደሩ ጋር በተደረገ ስምምነት መሰረት 17,200 ካሬ ሜትር ቦታ ለቤተ ክርስቲያኗ በህጋዊነት መንገድ እንዲሰጥ ለማድረግ ተችሏል። በተለምዶ 22 ተብሎ በሚጠራው አካባቢ ተፈጥሮ በነበረው ችግር ለደረሰው ጉዳት ከከተማ አስተዳደሩ ጋር በተደረገ ስምምነት በወቅቱ ታስረው የነበሩ ምዕመናን እና የቤተ ክርስቲያን አገልጋዮች ጥረት በማድረግ ተፈተዋል። በሌላ በኩል ልጆቻቸውን ላጡ ወላጆች ኮንዶሚኒየም ቤትና በካሳና በእንባ ማበሻ መልክ እንዲያገኙ ቃል የተገባ ቢሆንም እስካሁን አልተፈጸመም። በ2012 ዓ.ም የመስቀል በዓልን አከባበር ተከትሎ የተፈጠሩ ችግሮችን ለመፍታት በተደረገ ጥረት የታሰሩ ኦርቶዶክሳውያን እንዲፈቱ ለማድረግ ተችሏል። በየበዓላቱ ላይ ከከተማ ፖሊስ ኮሚሽን ጽሕፈት ቤት ጀምሮ እስከ ወረዳው ድረስ ካሉት አካላት ጋር በመነጋገር በዓላቱ በሰላምና በምንፈልገው መንገድ እንድናከብር ለማድረግ ተችሏል። የጥምቀት በዓል በዩኔስኮ መመዝገቡን አስመልክቶ በከተማ አስተዳደሩ ወጪ በሚሊኒየም አዳራሽ የእንኳን ደስ ያላችሁና የምስጋና መርሃ ግብር እንዲደረግ አስችለናል። ቅዱስ ያሬድ አደባባይ ለማስቀረት ከክፍለ ከተማው አስተዳደር ይሁንታ ተከልክሎ ከመስተዳደሩ ጋር በተደረገ ስምምነት አስቸኳይ ማስተካከያ በማድረግ እንዲመረቅ ለማድረግ ተችሏል። በ2014 ዓ.ም የጥምቀት በዓል አከባበር ጋር በተያያዘ ታስረው የነበሩ የገነተ ጽጌ ቅዱስ ጊዮርጊስ ወጣቶችን ከሰላም ሚኒስቴር ጋር በመወያየት እንዲፈቱ ለማድረግ ተችሏል። በማህደረ መለኮት ወይብላ ቅድስት ማርያም ቅዱስ ሚካኤል ቤተክርስቲያን ጥር 12 ቀን 2014 ዓ.ም የተፈጠረውን ቀውስና ታቦት እንዳይገባ በተደረገው ክልከላ ህዝበ ክርስቲያኑ በማስተባበር ሁሉም ኦርቶዶክሳውያን በቦታው በመገኘት ታቦት እንዲያስገባ ውጤታማ ስራ ተሰርቷል። በጸጥታ አካላት ከተገደሉ ኦርቶዶክሳውያን ወንድሞቻችን ጋር በተያያዘ ያለ ጥፋታቸው ታስረው ለነበሩ አምስት ኦርቶዶክሳውያን ወጣቶች የጥብቅና አገልግሎት በመስጠት ሕጋዊ መብታቸው እንዲከበር ተደርጓል። በድሬዳዋ ከተማ አስተዳደር የተከናወኑ ተግባራት፦ በሀገረ ስብከቱ የቀረቡ የቤተ ክርስቲያኒቷን ችግሮች ለመቅረፍ ከከተማ አስተዳደሩ ጋር ሁለት ጊዜ ውይይት ተደርጓል። በውይይቱ ወቅት ለከተማ አስተዳደሩ የቀረቡ ጥያቄዎች በክርስቲያኖች ላይ የሚደርሱ አጠቃላይ ጫና እንዲቆም፣ ለቤተ ክርስቲያን ይዞታዎች ሕጋዊ እውቅና እንዲሰጥ፣ ቤተ ክርስቲያን ማቃጠልና ንዋያተ ቅድሳት ማውደም፣ መዝረፍ እንዲቆም፣ ጥቃት የፈጸሙ ለአጥፊዎቹ ከለላ የሰጡና ጉዳዩን በዝምታ ያለፉ አካላት በሕግ እንዲጠየቁ፣ ለተጎዱ ክርስቲያኖች ካሳ እንዲከፍል፣ ምዕመናን ማፈናቀል፣ ማግለልና መግፋት እንዲቆምና ዘላቂ ዋስትና እንዲሰጣቸው፣ ለቤተ ክርስቲያን ጥያቄ ፍትህ መንፈግ፣ ጥያቄ አቅራቢዎችን ማስፈራራት፣ ማሰርና ማንገላታት እንዲቆምና የቤተ ክርስቲያን ጥያቄ በአግባቡ እንዲመለስ፣ በሚዲያና በተለያዩ ጽሁፎች የሚሰራጩ የሐሰት ትርክቶችን ቤተ ክርስቲያንን በአሉታዊ መልኩ መፈረጅ በአስቸኳይ እንዲቆምና እርምት እንዲሰጥበት፣ በሃይማኖት አድሎ መፈጸም እንዲቆምና ይህንን የሚያደርጉ በሕግ እንዲጠየቁ የሚሉ ሲሆኑ ከተማ አስተዳደሩ የቀረቡትን ጥያቄዎች በአግባቡ ተቀብሎ በጎ ምላሽ ሰጥቷል። በከተማው ውስጥ ከነበሩ 11 አጥቢያዎቹ ዘጠኙ የይዞታ ማረጋገጫ ያልነበራቸው መሆኑን ተከትሎ ሁሉም ቦታዎች የይዞታ እንዲከበር ተደርጓል። በእኛ መነሻነት የሙስሊሙና የፕሮቴስታንት እምነት ተከታዮች የእምነት ተቋማት የይዞታ ማረጋገጫ ተበርክቶላቸዋል። በተለያዩ ወቅቶች የተከሰቱ ግጭቶችን ለማስቆም አሊያም ለመቀነስ ከመስተዳድሩ ጋር በቅንጅት ለመስራት ተሞክሯል። ሙሉ በሙሉ ተፈጽሟል ባይባልም በኦርቶዶክሳውያንና በአብያተ ክርስቲያን ያሉ ጥቃቶች ሲደርሱ የነበሩ ግለሰቦች ለፍርድ ለማቅረብ ጥረት ተደርጓል። በስሜት ተገፋፍተው ጥፋት ውስጥ የገቡ ኦርቶዶክሳውያንና በስህተት ሆን ተብሎ ስልጣን ላይ ባሉ ሰዎች ሴራ ሊሆን የሚችል የታሰሩ ኦርቶዶክሳውያን በድርድር ለማስፈታት ተችሏል። በመስተዳድሩ ግጭቶችን በሚፈጠሩ ጊዜያት ሁሉ በቅድሚያ ለቤተ ክርስቲያኑ በመስጠት ልዩ ጥበቃ እየተደረገልን እንገኛለን። ለቤተ ክርስቲያን ስራ በሀገረ ስብከቱ አቅራቢነት የተጠየቁ ማስፋፊያዎች ሁሉም በጠየቅነው ልክ ተሰጥቶናል። በጅምር ላይ ያሉ ስራዎች፦ የጥምቀት ማክበሪያ ቦታ በሀገረ ስብከቱ ስም ለማድረግ የተደረገ ሙከራ ገና ፍጻሜ አላገኘም። አዲስ የቤተ ክርስቲያን መሬት ጥያቄ በሀገረ ስብከቱ ተጠይቆ በከንቲባው ፍቃድ ያገኘ ቢሆንም በመሬት ባንክ በኩል ገና ቦታ እየተፈለገ ይገኛል። ያጋጠሙ ተግዳሮቶች፦ በበላይ አካላት ውሳኔ ያገኙ ጉዳዮችን በታችኛው እርከን ውስጥ የማስፈጸም አቅምና ፍላጎት ማጣት፣ በቤተ ክርስቲያን ውስጥ ተመሳሳይ አገልግሎት ከሚፈጽሙ አካላት ጋር ተናቦ መስራት አለመቻልና በሰበብ አስባቡ የሚፈጠሩ መጠላለፎችን፣ መቃቃሮችን ለመፍታት አገልግሎታችን ጊዜ ማሻማታቸው፣ በሰሜኑ የሀገራችን ክፍል የተከሰተው ጦርነት፣ በኦሮሚያ ክልል በታጠቁ አሸባሪ አካላት እየተፈጸሙ ያሉ ጥቃቶች እንደ ሀገር የፈጠረው አለመረጋጋት፣ በመንግስት አካላት በኩል ጉዳዩን በአንክሮት ይዞ መፍትሄ ለመስጠት አለመስራትና ችላ ማለት፣ የኦሮሚያ ክልል መንግስት እጅግ ትዕግስትን በሚፈታተን ሁኔታ ለጉዳዩ ቦታ አለመስጠቱ፣ ችግሮቹ ገዝፈው የሚገኙበት በክልሉ ቢሆንም ችግሩን ለመፍታት አዝማሚያ አለማሳየቱ፣ በብዙ ክልሎች ዘንድ የሚመለከታቸው ከፍተኛ የመንግስት የስራ ኃላፊዎች በተለያዩ ጉዳዮች መጠመዳቸውና በቀጠሮ ማራዘም ምክንያት የጉዳዮቻችን ትኩረት ማጣት፣ ከአካባቢው ጥበቃ ስራ ጋር በተያያዙና እሱን ምክንያት በማድረግ በርካታ የቤተ ክርስቲያን ቦታዎች የይዞታ ጥያቄ መጓተቱ፣ ጉዳያችን ለማስፈጸም የበርካታ ባለሙያዎችና ኃላፊዎች በየጊዜው መቀያየርና በየጊዜው እንደ አዲስ እንዲጀመር መደረጉ፣ ስራዎችን ለማከናወን የሚያስፈልጉ የመዋለ ንዋይ የቁሳቁስ ግብአቶች እጥረት። የተወሰዱ መፍትሄዎች፦ ባሉት አጋጣሚዎች ሁሉ የታሰቡትን ስራዎች ለማከናወን ተሞክሯል። ችግሮችን፣ ተግዳሮቶችን እንደ ምክንያት ከማስቀመጥ ፊት ለፊት በመጋፈጥና ትምህርቶችን እየወሰዱ ስልታዊ ስራ ስርዓት ለመዘርጋት ተሞክሯል። በአገልግሎት ሂደትና በአፈጻጸም ሂደት እያጋጠሙ ስለሚገኙ ተግዳሮቶች ምንጫቸውንና ምክንያታቸውን ለመለየት በሚያስችል መልኩ በስራ አስፈጻሚ ደረጃ ከተለያዩ አገልግሎቶች ማህበራት አጋር አካላት ጋር ጠንካራ ውይይቶችን በማካሄድ ልዩነቶቻችንን የማጥበብና በጋራ የማገልገል መንፈስ እንዲዳብር ለማድረግ ተችሏል። ጠቅላላ ጉባኤ ትኩረት እንዲሰጥባቸው የምንፈልጋቸው ጉዳዮች፦ ከመስራች ማህበራት የሚያስፈልጉ ድጋፍ በተመለከተ ህብረቱ እንደ ቤተ ክርስቲያን ልጅነት ከተለያዩ አካላት ጋር በመወያየት የሚደርስባቸውን ውሳኔዎችን ለማስፈጸም የህብረቱ አባላት ማህበራት መዋቅሮች ባለቤት ሆኖ እንዲይዟቸው፣ ፈጣን ምላሽ እንዲሰጡባቸው የሚፈልጉ ጉዳዮች ላይ በባለቤትነት ይዘው ትኩረት ሰጥተው እስከ መጨረሻው እንዲከታተሉ ከማህበራቱ መመሪያና አቅጣጫ እንዲሰጡ።
የሀገረ ስብከቱ የተቋቋሙ ቅርንጫፎች ስለማጠናከር፣ ህብረቱ አገልግሎቱን ውጤታማ ለማድረግ በየሀገረ ስብከቱ ቅርንጫፍ ጽሕፈት ቤቶችን የማቋቋሙ ይታወቃል። ስለሆነም በሀገረ ስብከቱ ደረጃ ቅርንጫፎች ያላቸው አባል ማህበራት ወይም በሀገረ ስብከት ደረጃ የተቋቋሙ መስራች አባል ማህበራት የተቋቋሙትን ቅርንጫፎች ጽሕፈት ቤቶች ድጋፍና ክትትል በማድረግ በክልልና በዞን ደረጃ የሚጠየቁ የቤተ ክርስቲያን ክብርና መብት ጋር የተገናኙ ጉዳዮችን በአግባቡ ውሳኔ እንዲያገኙ መመሪያ እንዲሰጡ። የመወሰን ድርሻ በተመለከተ የህብረቱ አባል ማህበራት ህብረቱ በተቋቋመላቸው ጉዳዮች ላይ የመወሰን ሙሉ ስልጣን ያለውና አባል ማህበራትም በወከሏቸው ተወካዮች አማካኝነት ተገኝተው ያሳለፉትን ውሳኔ የመቀበልና የመፈጸም ግዴታ ስላለባቸው ህብረቱ በመተካት ወይም ህብረቱን ጎን ለጎን ተመሳሳይ ስራዎችን በመስራት ሀብት ማባከን አስፈላጊ ስላልሆነ ጠቅላላ ጉባኤው በዚህ ጉዳይ ላይ ውሳኔ እንዲሰጥ ይጠበቃል። ወስብሐት ለእግዚአብሔር። አመሰግናለሁ።